በይ ገኒ፣ ዝም በይ። ለራስሽ ግራ ተጋብተሽ እኔንም ግራ ታጋቢኝ። በቃ ዝም በይ፣ ተይኝ።
ኤፉ።
ተይኝ ገኒ፣ ተይኝ፣ ተይኝ። አንቺ በጣም የምትገርሚ ውሸታም ሰው ነሽ፣ አስመሳይ ነሽ። እሺ ሰው እያለኝ ዘር እያለኝ እድሜ ልኬን እድሜ ዘረግሽኝ፣ አስመሳይ ነሽ። እሺ አንቺ እናቴ አይደለሽም፣ እናቴ አይደለሽም። እሺ አንቺ ቀላል ነው ብለሽ የተናገርሽው ነገር
ልክ ነሽ ኤፉ።
ተይኝ፣ በቃ ተይኝ፣ ተይኝ አልኩሽ፣ ተይኝ።
ኤፉዬ የኔ ልጅ ወይኔ።
ገነት ለኤፉ ያለፈችበትን ታሪክ እየነገረቻት ነበር። ምክንያቱም ይህን ያለፈችበትን ታሪክ ለኤፉ ስትነግራት የነበረው የእሷ እጣ ወደ እሷ ተመልሶ በልጇ ላይ እንዳይደርስ ስለፈራች ለአንዴና ለመጨረሻ በውስጡ ያለውን ነገር ምንም ሳታስቀር ለኤፉ ስትነግራት፣ ኤፉ ደግሞ ተይኝ፣ በጣም አስመሳይ ነሽ ገኒ፣ አንቺ እናቴ አይደለሽም በማለት ልቧን ሰብራታለች። ዛሬ እንግዲህ ገኒ ምክንያቱም ለልጇ ብላ ብዙ መስዋዕትን እየከፈለች ቤቷን ጥላ ቤቷን ዘግታ ለልጇ እያለች የኔ ዕጣ በልጄ እንዳይደርስ ብላ እየተንከራተተችላት እያለ ኤፉ ግን እንዴት ልደብቅ የቻልሽ ይሄን ነገር? ከአሁን በፊት ተደፍሬ ነው የወለድሽኝ አላልሽኝም ወይ? እንዴት ግን አስቻለሽ? ምን አይነት ነሽ እናት? አንቺ እናት አይደለሽም? ያለ ዘመድ ብቻዬን አስቀረሽኝ፣ ከዘመዶቼ ለየሽኝ፣ ብቸኛ ረግሽኝ፣ የራስሽን እድሜ በልተሽ የኔን እድሜ ልጅነቴን አበላሸሽብኝ ህይወቴን እያለች እንግዲህ ገኒ ላይ ስትጮህባት እና ስታለቅስባት ነበር። ገኒም እንግዲህ እባክሽን ኤፉዬ ይቅርታ አድርጊልኝ ይቅርታ እያለች ብትጠይቃትም ኤፉ ግን በጭራሽ ይቅርታ ልትቀበላት አልቻለችም። በጣም አስመሳይ ሴት ነች፣ ከአሁን በኋላ ተይ በማለት እንግዲህ ጥላት ወጥታለች። ይህን ሁሉ ልትነግራት የቻለችው ገኒ በኤፉ እርግዝና ስለተወዛገበች እንዴት ቆይ እንዴት ከያፌት ልታረግዝ ቻለች በማለት ተወዛግባ ስለነበረ ገኒን ያፌት ከወጣ በኋላ ነይ ብላ አስቀምጣት ልጅ እኮ የያፌት አይደለም ልጁ የናታን ነው ስትላት፣ እንዴ እንዴት እንደዚህ ሊሆን ቻለ? ባለትዳር ሆነሽ ከሌላ ሰው ጋር ስትላት፣ ይሄ የሆነው እዚህ ቤት ከመምጣቴ በፊት ነው፣ ከመጀመሪያ ነው። ናታን ያፌትን ላገባ ነው ስለው ተናዶ ጠጥቶና ሰክሮ መጥቶ ስለነበረ ያኔ በስካር መንፈስ ሆኖ አብሬው እንዳደርኩኝ እንኳ ራሱ ምንም የሚያውቀውና የሚያስታውሰው ነገር የለም፣ ልጁ የእሱ ነው ስትል፣ እንዴት እንደዚህ ታደርጊያለሽ? ያፌት ይሄን ጉድ ያውቃል ስትላት፣ አዎ ያውቃል፣ ምክንያቱም ያፌት መውለድ አይችልም ስትላት፣ ገኒ ወይ በጣም ነው የገረማት። እንዴት ይሄ ሊሆን ቻለ ምናምን ስትል ነበረ ገኒ። እንግዲያውስ ይህን ካልሽ በቃ ያለፈ የኔን ህይወት በአንቺ ላይ እንዲደገም አልፈልግም ኤፉዬ ብላ አንዳንድ ነገር እየተጫወቱ እያሉ እህ እህ ብላ ስታዳምጣት ነበረ መጀመሪያ ላይ ኤፉ። ነገር ግን መጨረሻ ላይ ተደፍራ ሳይሆን በጣም የምትወደውና የሚያፈቅራት ሰው እንደነበረ፣ ነገር ግን እሷ ብትወደውም ብታፈቅረውም የገኒ እንግዲህ የምታፈቅረው ሰው ቤተሰቦቹ ስላልፈለጓት ገኒ በጣም ብዙ ችግር እንደደረሰባት ኤፉን አርግዛ ባሏ እንደሚወዳት በድብቅ ቢገናኙም ነገር ግን መጨረሻ ላይ ገኒን ለመግደልና እንዲሁም ደግሞ ኤፍራታን ለመግደል ሲሉባት ታገር ለቄ ወጣሁኝ ስትላት እንግዲህ እዚህ ጋር በጣም ኤፍራታ የተናደደችበት part ይሄ ነበረ። ኤፍራታ ከአሁን በፊት እንግዲህ ኤፍራታ ማለት ደግሞ ለነ ዲያራ እህት መሆኗ ነው ማለት ነው። ምክንያቱም የዳራ ወንድም ከአሁን በፊት ለቤዛ ሲነግራት ነበረ ማለት ነው። ናኦድ አባቴ አትወደውም፣ ምክንያቱም አባቴ በጣም የሚወዳት እና የሚያፈቅራት ሴት ነበረች። ያችን ሴት ደግሞ እናቴ በጣም ነበር የምታሰቃይበት ምናምን እያለ ሲነግራት ነበረ ማለት ነው። እና ይሄ ነገር አቅጣጫ ወደየት እየወሰደ እንዳለ እስኪ ተመልክታችሁታል፣ አስባችሁታል?
እንግዲህ ናኦድና ዲያራ የኤፍራታ የአባቷ ልጆች እንዲሁም እህትና ወንድሞቿ መሆኗ ነው ማለት ነው። ያቺ ጨካኝና አረመኔ ሴት ይሄንን ነገር ብታውቅ ምንድን ነው በኤፍራታ ላይ የምታደርገው? ኤፍራታ ገነትን ብታዝንላት ኑሮ ገነት ይህን ሁሉ መከራ አሳልፋ አቅፋ አብሽሪ አልፏል እናቴ ልትላት ነበር እንጂ የሚገባው በዚህ መልኩ እናቷ ላይ መውረድ ተገቢ ነው ብዬ አልልም። ምክንያቱም በጣም ብዙ ስቃይና በደል አሳልፋለች ገኒ። ምክንያቱም ይሄንን ነገር እሷም እያሳለፈችው ስለሆነ ልትረዳት ይገባ ነበር። ግን እኛ አንዳንድ ጊዜ የራሳችን ብቻ ነው እንጂ ሰዎች ያለፉበትን ነገር ስንሰማ ቀለል አድርገን ነው የምንወስደውና የምናየው ማለት ነው። እንግዲህ ገንዬ በጸጸት ስታለቅስ እና ስትቆጭ ነበረ። ቤዛ እና ሉሊት ተገናኝተው ሲያወሩ ስለ ስልኩ ፎቶ ማን እንድታነሺ፣ ማን ነው የላከሽ፣ ማን ነው ያዘዘሽ ስትላት ነበረ ሉሊትን ማለት ነው። ሉሊት እንግዲህ አቶ ያፌት ነው ምናምን ብላ እውነታውን ስትነግራት፣ ምክንያቱም ከአሁን በኋላ እሱ ያለሽን ያዘዘሽን ብትነግሪኝ እኔ ጋር ተስማምተን መስራት እንችላለን፣ እሱ ከሚከፍልሽ በላይ እከፍልሻለሁ ስትላት ስለ ያፌት አንዳንድ ነገሮችን ስትነግራት ነበር። ነገር ግን ይሁን እንጂ ይሄ ሁላ ሲሆን ሉሊት እስከ ዛሬ ድረስ አለቃዋ ማን እንደሆነ ከያፌት ውጭ ሌላ አለቃ አለኝ ብላ ነበር የምታስበው። ነገር ግን ሉሊት እንደጠበቀችውና እንዳሰበችው አላገኘችውም። ምክንያቱም ከዚህ ሁሉ ጀርባ ያለው ያፌት ነበረ ማለት ነው። ያፌትን ቁጥር ሰጥታት እንዲሁም ደግሞ እስኪ ሉሊት ያሰሪሽን ቁጥር ስጭኝ በማለት ቢዛ ብትቀበላትም ቁጥሩን፣ ነገር ግን ቢዛ ብትቀበላት ሁለተኛ ቁጥሩ የያፌት ቁጥሩ ሆኖ ስታገኘው ሉሊት ደግሞ የያፌት ቁጥር ይሄ አይደለም ብላ ተቀብላ እንደገና ልሰጣት ነበረ። እባክሽን ሉሊት ድጋሚ የሰጠሽኝ የያፌት ቁጥር ነው፣ የድሮ ቁጥሩ ከአሁን በፊት ይጠቀምበት የነበረው እና አንቺ እንዴት ያፌትን መለየት ያቅትሻል? ያፌት እኮ ነው እንደዚህ የተጫወተብሽ ስትላት እንግዲህ ሉሊት በጣም በመናደድ ይሄ ሊሆን አይችልም ጊዜ ስትላት፣ አረግ ይሄማ ያፌት ነው ብላ ስትላት እንግዲህ ያፌት ነው ማለት ነው ጥፍሬን ያስነቃቀለኝ ስትላት፣ ምኒቱ ማትረቢ ነሽ? ቆይ እንዴት ይሄንን መለየት ያቃትሻል? ያፌት ነው እኮ እንደዚህ የሚጫወትብሽ ስትላት በጣም ተደናግጣ ሉሊት እንግዲህ ቢዛም ጥላት ወደ ክላሷ ወደ ፎቅ ስትሄድ class ጥላት ሄደች በኋላ ሳላ ተቀምጣ ስታብድ ነበረ። ቆይ እሰራልሃለሁ፣ አገኘሃለሁኝ፣ እንዴት እንዴት ይሄ ሊሆን ቻለ እንዴት እያለች ስትናደድና በጣም ስትበሳጭ ነበረ። ጽዮንም እንግዲህ ልታጽናናት ብትሞክርም ጥላት ነው የሄደችው። ጮኻባት ነበረ። እሷንም እንግዲህ ቤዛም ደግ አደረገሽ እሰይ፣ እንደው ይሄን ያክል ምን ሆነሻል? እንዴት ሲጫወትብሽ እንዴት ምናምን ስትላት ነበረ ቢዛም ማለት ነው። ምክንያቱም ስልኩን ቀይሮ ሲጫወትባት ስለነበረ የእሱን ድምጽ መለየት መሆነሻል ምን ሆነሽ እኔ እንደዚህ አልጠብቅሽም ነበረ ብላ እንግዲህ ጥላት ሄዳለች። ነገር ግን ሉሊት ቆይ እሰራልሃለሁ ብላ ስላለችው ለአንዴና ለመጨረሻ ሉሊት ከቤዛ ጋር ሁና ልትሰራ ወስና ነበር። ወደ ስራ እንደምትገባም ደውላ ነግረዋለች፣ አሳውቀዋለች። ገነትና ቢኒ ተገናኝተው ነበረ። ያን የተገናኙትን ያገኘችውን እቃ ስትሰጠው ለቢኒ፣ ቢኒ ወደ ቤት ከሄደ በኋላ እቃውን ከፍቶ ሲያየው memory ውን አግኝቶት እንግዲህ ላፕቶፕ ውስጥ አስገብቶ እያየው ነበረ። ቢኒ ራሱን መቆጣጠር አቅቶት ምክንያቱም ይህን እንዴት ያደርጋል ናታን በማለት በጣም ተናዶበት ነበረ። በናታን ደውሎ ካላገኘሁ ብሎ ሲለው ናታንም እሺ በማለት ተቀጣጥረው ወደ አለበት ቦታ ሄዶ ነበረ። ግን ይሄድ እንጂ ቢኒ በጣም ተናዶ እንዴት ይሄን ታደርጋለህ? ቆይ አንተ ማነህ? ምክንያቱም ናታን ይሄን ያደርጋል ብሎ ሳልጠበቀው ነው ቢኒ በጣም የተናደደበት ማለት ነው። ቆይ አንተ ማነህ? ምንድነህ?
ብሎ ሲጠይቀው ባክህ ቢኒ እያወዛገብከኝ ነው፣ ከነገርከኝ ንገረኝ፣ ካልነገርከኝ ደግሞ በቃ ተው ምናምን ብሎ ሲየው እንዴት ጨክነህ ገደልከው ሲል ምን ብሎ እንግዲህ ናታን በጣም ሲደናገጥ ነበረ። ምክንያቱም ናታን ይህን ነገር ምንም አያውቅም። ኤፍራታ ናታንን ለማዳን ብላ ምንም እንኳን እንግዲህ በያፌት እጅ ብትገባም ነገር ግን ኤፍራታ ብዙ የለፋችበት የደከመችበት ናታን አሳልፎ እንዳይሰጠው በማለት ብዙ መስዋዕትነት ከፍላ ነገር ግን እቃው በቀላል ከቢኒ እጅ ገብቶ ይሄ ነገር ደግሞ ቢኒንና ናታንን እንዲጠረጥረው ያደረገው ሌላ ሌላ ትኩሳት ነው ይዞ የመጣው ማለት ነው። ምክንያቱም ቢኒ ይሄንን ነገር በጭራሽ በጭራሽ በናታን ላይ አልጠበቀውም። ይህንን ነገር ደግሞ ቢኒ ሊረጋጋና ሊያስብበት ይገባ ነበረ። ግን ቀጥ ብሎ እሱ ወደ ወቀሳን የገባው ማለት ነው። የዲያራ ወንድም የእናቷ ልጅ ዲያራ ምንም ወንድሟ እንደሆነ ባታውቅም እናቲቱ ግን ልጇ እንደሆነ ታውቃለች። ባትወደውም ባታቀርበውም ስራ እንዲሰራላት ብቻ ነው የምትፈልገው። ግን ናታንንና ቤዛን እንዲከታተልላት እንደነገረችው ሁላችንም ሰምተናል፣ አይተናል። ነገር ግን ያልጠበቀው ነገር ናታንና ቤዛ አንድ ቤት ሲወጡና ሲገቡ ሲያይ ተደናግጦ ወደ እናቱ ጋር ሄዶ እናቴ እንደዚህ ሁለታቸውም ልጆች አንድ ላይ ሲወጡና ሲገቡ አየኋቸው በማለት ሲነግራት ይሄ ሊሆን አይችልም ስትለው እኔም ብዬ ነበረ ግን አንድ ላይ ነው የሚኖሩት የመንደርም ሰዎች ጠይቄ ነበረ ብሎ ሲላት እንግዲህ የዲያራ እናት በጣም ተናዳ ተበሳጭታ ይሄ ሊሆን አይችልም በማለት ብትናደድም ብትበሳጭም ነገር ግን እውነታው ይሄ ነው ማለት ነው። በቃ ሰራልኝ አይደለ እኔ እኮ ቅልጥፍናውን አይቼ በቅልጥፍናው መጠራጠር ነበረብኝ። ስሙን ቀይሮ ስሙን ስለሚያውቀው ነው ይህንን ስም መርጦ በራሱ ስም ያወጣውና ሰራልኝ በማለት እንግዲህ በጣም ስትናደድና ስትበሳጭ ነበረ። ቀጥታ ቤዛን ይዘህልኝ እና ቶሎ በቃ ሂድ ወደ እሷ ብላ ግን ይህንን ነገር ማድረግ አልችልም ቢላትም እማትረባ ሂድ ብያለሁ ሂድ ስትለው እሺ ብሎ እንግዲህ ቀጥ ብሎ ወደ ቤዛ ወደ ተልኮ ሄዷል። በዚህ መካከል ዲያራ ከክላሷ ወጥታ ወደ እናቷ ጋር መጥታ ነበረ። እናቲቱና ዲያራ እያወሩ እያለ ሰራሊ ሰራሊ ስትላት ምንድን ነው ምናምን እናቴ ብትላትም ዲያራ ነገሩን ያሰበችው በሌላ ነው። እናቲቱ ደግሞ የምትነግራትና እየነገረቻት ያለው ሌላ ነው። ምክንያቱም ዲያራ እሷ ናታንን ስለምትወደው ብቻ በአሁን ሰዓት ስለ ናታን ምንም እንዲባል አልፈለገችም። ግን እውነታው ስትነግራት እኳ ጭራሽ ልትጠራጠርና ናታን ምን አደረገ ልትል እንኳን አልቻለችም። እሱ ነው ያሳገተች እያለቻት እንኳን ራሱ አልተጠራጠረችም ማለት ነው። እንግዲህ ብትላትም በዛ ብትላት በዚህ ብትላት ልትረዳ አልቻለችም። በመጨረሻ ዲያራ እፍ በቃ ተይ ተይ ብዬሻለሁ በማለት ተቀምጧ ተንስታ ወጥታ ነበረ ማለት ነው። ሉሊትና ናታን ታሁን በፊት አስጠንቅቋት ነበረ። እኔ ካሁን በኋላ ጽዮንን ለአባቷ ሞት እነግራለሁ ብለሽ ብትይ ከፈለሽ መናገር ትችያለሽ፣ እሱን ላስተውሽ አልችልም እንደፈለግሽ ብላት ነበረ። ከአሁን በፊት ናውድ የሆነ ደብተር አስቀምጦ ረስቶት ወጥቶ ለክፉ ቀን ይሆናል ብላ ደብቃ አስቀምጣው ነበር። ያንን አንስታ እያገላበጠች እያለ ጽዮን መጥታ ሉሊት ማታ መሆነሽ ነው በሰላምሽ ነው እንደዛ ስትሆኝ የነበረው ስትላትም ተይኝ ስትላት ነበረ። ግን ጽዮን ምንም ሁኔታዋ ስላላማራት መሆነሽ ነው ብላ ደጋግማ ስትጠይቃትም መልስ አልመለሰችላትም። መጨረሻ ላይ እንግዲህ በጣም ተናዳና ራሷን መቆጣጠር ስላቃታት ስልኳን ራሱ በቁማ ነው የለቀቀችው ሉሊት የመጀመሪያ እንደዚህ ስትሆን፣ ምክንያቱም ከአሁን በፊት እንደዚህ አይነት አጋጣሚ አጋጥሟት አያውቅም። ምክንያቱም ብዙ ጎድቷታል ማለት ነው ደብቆ ማንነቱን። እና የዛሬው ድራማ ክፍል 131 በጣም በጣም በቃ ያልጠበቅናቸው ያፌት አቤልን በጥፊ ሲመታው ነበረ። አቤል እንግዲህ ያ አስቸጋሪና መጥፎ ልጅ የነበረው ልጅ ከኤፉ ጎን ሆኖ ሲከራከርላትና ጠበቃ ሲቆምላት አይተነዋል፣ ተመልክተነዋል። ከአሁን በፊትም መድኃኒት ሊሰጣት ሲል ተከላክሎላት ነበረ ለኤፉ። ዛሬም እንደዚሁ ተከላክሎላት እርጉዝ ናት እንዴት ትመታታለህ አጎቴ በማለት ሲለው ነበረ። ግን ይህ ይሁን እንጂ ሊያስነካት አልቻለም። ተናዶ ውጣ ሲለው እሺ ወጣ እልሃለሁ ግን አሁን አይደለም ጧት ነው በማለት እንግዲህ ያፌትም ጥሎት ወደ ክላሱ ወጥቶ ነበረ። አቤልም እንደዚሁ ኤፍራታ እንዴት ነሽ ብሎ ጠይቋት ለቀጣው እንደዚህ እንዳታደርግ ይጎዳሻል ብሎ አስጠንቅቋት። አቤል አንድም ቀን በዚህ መልኩ አይተነው አናቅም። ምንም እንኳን ካሁን በፊት ኤፍራታን ቢያድናትም መድኃኒት ሊሰጣት ሲል ያፌት ውሃ አድርጎ ሊሰጣት ሲል ቢደፋውም ነገር ግን ያሁኑ እንደዚህ በዚህ ልክ እኔ አቤልን አልጠበቅኩትም። የሙቤ ቤተሰቦች አዲስ የሆናችሁ ለቤታችን like፣ share፣ subscribe እያደረጋችሁ በአዲስ ነገር ወደ እናንተ እንመለሳለን። ቻናሉ ይጠቅማችኋልና በያላችሁበት ሰላማችሁ ይብዛ።